ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ብራይት ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ሀላል ቢዝነስ የተሰኘ ፕሮግራማችን ነው። አሁን የምንገኘው በዳሰሳ ፕሮግራማችን ነው። የዛሬ ዳሰሳ ትኩረታችን በዛድ ባንክ አመሰራረት ላይ ይሆናል። ከፕሮግራሙ ጋር ፈሪድ ኢሳ ነኝ። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዚህ ፕሮግራም ተባባሪ ስለሆንክ እናመሰግናለን። መጀመሪያ ስለ ዛድ ባንክ ያለን ኃላፊነትና ስምን ታስታውቅ።
እሺ፣ ስሜ ሙኒር ሁሴን እባላለሁ። በመመስረት ላይ የሚገኘው የዛድ ባንክ አክሲዮን ማህበር አደራጅና የፕሮጀክት ስራ አስኪያጅ ነኝ።
ዛድ ባንክ አሁን ያለበት ደረጃ ምን ይመስላል? የአክሲዮን ሽያጩ?
እንግዲህ ያው ዛድ ባንክ ከዚህ ቀደም እንደምናውቀው ኢትዮጵያ ውስጥ ብዙ እስላማዊ ባንኮች ጅማሮ ነበረ። እነዛን ጅማሮች ለማጠናከርና አሁን ላለበት ደረጃ ዘርፉ እንዲደርስ የዛድ ባንክ አደራጆች የራሳችን ትልቅ አስተዋጽኦ ነበረ በዚህ ዘርፍ ማለት ነው። እና ዛድ ባንክ አሁን አክሲዮን ሽያጭ ከጀመረ ሐምሌ 5 ጀምሮ ነው ከብሔራዊ ባንክ ፍቃድ ያገኘው። አሁን አክሲዮን በመሸጥ ላይ ነው የምንገኘው። የአክሲዮን ሽያጩ እስካሁን ባለው ሁኔታ በጥሩ ሁኔታ እየሄደ ነው ያለው። በተለይ ምንድን ነው የእኛ ማህበረሰብ በዚህ በ Islamic ባንክ ላይ ያለው የግንዛቤ ሁኔታ በጣም ዝቅተኛ ነው እና ይህንንም ለመቀየር ባለፉት 5 ወራት ትልቅ እንቅስቃሴ ነበረ ስንሰራ የነበረው። ወደ ተለያዩ የሀገሪቱ አካባቢዎች በመንቀሳቀስ የተለያዩ የግንዛቤ ማስጨበጫ ስራዎችን ከመስራት ባሻገር ከ10 በላይ የሚሆኑ ቅርንጫፎችንም ከፍተን እየተንቀሳቀስን ነው ያለ ነው። አሁን ባለን ሁኔታ አክሲዮኑ ጥሩ እየተሸጠ ነው ያለው። ባንካችን ይህን የአክሲዮን ሽያጩንም በቅርቡ አጠናቆ ወደ ስራ ለመግባት የሚያስችለውን ሂደት አሁን እየሰራን ያለ ነው። ይህንንም እንዲያግዘን የተለያዩ የባንክ ባለሙያዎች አሉን። በተለያየ ዘርፍ ከቅርንጫፍ ማናጀር ጀምሮ በዋና መስሪያ ቤቶች ላይ ሲሰሩ የነበሩ፣ እንደዚሁም Islamic ባንኮች ላይ ሲሰሩ የነበሩ የተለያዩ የባንክ ባለሙያዎችን ይዘን እየተንቀሳቀስን ያለ ነው እና ከፍተኛ ዝግጅት ነበረ ስናደርግ የነበረው ባለፈው 5 ወር ማለት ይቻላል። እንግዲህ አሁን እንደ ተግዳሮት ልናነሳ የምንችለው ነገር ማህበረሰባችን ለ Islamic ባንክ ያለው ግንዛቤ በጣም አናሳ ነው። ይሄንን ስንል ምንድን ነው፣ በሁለት መልኩ ማየት ይቻላል። አንደኛው ሙስሊሙ ማህበረሰብ ጋር ራሱ ስለ Islamic ባንክ ያለ ግንዛቤ፣ ሁለተኛ ደግሞ ከሙስሊሙ ውጪ ሙስሊም ያልሆነው ማህበረሰብ ጋር ያለው ግንዛቤ አለ። ሙስሊም ያልሆነው ጋር ያለው ግንዛቤ እስላማዊ ባንክ ለሙስሊሞች ብቻ ነው የሚል አይነት ግንዛቤ አለ፣ ትክክለኛ ያልሆነ ግንዛቤ ማለት ነው። ያ ደግሞ የራሱ ጉዳት አለው። ለምን Islamic ባንክ ልክ እንደ ማንኛውም ባንክ የባንክ አገልግሎት ነው የሚሰጠው። Deposit mobilize ከማድረግ ጀምሮ ፋይናንስ ፕሮጀክቶችን ከማድረግ፣ እንደዚሁም ደግሞ የ import እና ኤክስፖርት ስራውን ከማፋጠን፣ ሌሎችም የአገልግሎት ዘርፎችን ከመስጠት አንጻር እንግዲህ ባንክ በአንድ ሀገር ኢኮኖሚ ውስጥ የሚጫወተው ሚና በጣም ከፍተኛ ነው። ከዚህ አንጻር Islamic ባንኮች በእኛ ሀገር ውስጥ ሊጫወቱ የሚችሉት ሚና እንደዚሁ በጣም ከፍተኛ ነው። የሀገሪቱን የባንክ ተደራሽነት ከፍ ከማድረግ አንጻር፣ ኢንቨስትመንትን ከማበረታታት አንጻር፣ የውጭ ምንዛሪን ከማስገኘት አንጻር፣ የስራ እድሎችን በተለያየ መልኩ ከመፍጠር አንጻር የሚጫወቱት ሚና በጣም ከፍተኛ ነው። ይሄኛው ሚናቸው ግን በተለይ ሙስሊም ባልሆነው ማህበረሰብ ዘንድ ዝቅ ብሎ ነው የሚታየው። ይሄም ምንድን ነው፣ Islamic ባንኮችን ልክ እንደ ሃይማኖታዊ ድርጅት የማየት ነገር አለና ይሄኛው ግንዛቤ መቀየር አለበት። Islamic ባንክ እንደ ማንኛውም የመደበኛ የባንክ አገልግሎት የሚሰጠውን አገልግሎቶች ይሰጣል። ነገር ግን በእስላማዊ የሸሪያ መርሆች ላይ ተመርኩዞ ነው የሚሰጠው። ስለዚህ ይሄንንም ግንዛቤ ከማስጨበጥ አንጻር የተለያዩ ስራዎችን ሰርተናል። አንዱ challenge ም የነበረው ይሄ ነው። በተለይ ሙስሊም ባልሆነው ማህበረሰብ ዘንድ እስላማዊ ባንኮች ለሙስሊም ብቻ ናቸውና እንደ NGO የማየት ነገር ወይም ደግሞ የሃይማኖት ድርጅት አድርጎ የማየት ነገር ስለነበረ ይሄንን ግንዛቤ ለመቀየር የተለያዩ መንገዶችን ስንከተል ነበረ። ከዚህ ውስጥ አንዱ ሚዲያዎች ናቸው። የኤሌክትሮኒክስ ሚዲያ እንደዚሁም print ሚዲያዎችን እነዚህን ተጠቅመን በተለያየ መልኩ ይህን ግንዛቤ ለመቀየር ጥረት ስናደርግ ነበረ። ሙስሊሙ ጋም ተመሳሳይ አይነት የግንዛቤ ችግር አለ። ይህም የግንዛቤ ችግር ምንድን ነው? አንደኛ ከዚህ በፊት በነበረ ሁኔታ በተለይ ለ Islamic ባንኮች የነበረው የህግ ማዕቀፍ ጠንካራ ስላልነበረ አሁንም ማህበረሰባችን ጋር ስጋት አለ። ይሄ አገልግሎት ተጀመረ እንጂ በኋላ ላይ ዘላቂነት ላይኖረው ይችላል የሚል አይነት ግንዛቤ ስላለ አሁን ላይ ያለው ኢስላማዊ ባንክ ከ legal aspect ስናየው ወይም ደግሞ ከህግ አንጻር ስናየው ጠንካራ የሆነ የህግ ማዕቀፍ አለው ወይም ደግሞ ጠንካራ የሆነ የህግ ድጋፍ አለው የሚለውን በሱ ላይም ስንሰራ ነበረ። ከዛ ውጪ የነበሩ ተግዳሮቶች ለምሳሌ ከብሔራዊ ባንክ ጋር፣ ከተለያዩ የህግ የንግድ ድርጅቶች ጋር እንደዚሁም ደግሞ የሚመለከታቸው ከባለድርሻ አካላት ጋር የነበሩ የተወሰኑ ተግዳሮቶች ነበሩ። እነሱን ሙሉ በሙሉ በሚባል መልኩ ግን ለመፍታት ተችሏል በአሁኑ ሰዓት ማለት ነው። ይሄ ነው። ከዛ በተጨማሪ እንግዲህ እንደ አንድ ተግዳሮት ሊታይ የሚችለው የሰው ኃይል እጥረትም ሊሆን ይችላል። ምክንያቱም ያው የአክሲዮን ሽያጭ ስታካሂድ በኋላ ላይ ስራ ስትጀምርም ሊኖር የሚችል ተግዳሮት ተብሎ ሰው ጋር እንደ አንድ issue የሚነሳ ነበረ። በዚህ በቂ የሰው ኃይል የለም፣ በቂ የሰው ኃይል በሌለበት ሁኔታ ላይ ባንኮችን ራሱ ማቋቋም እንዴት ነው የሚል ጥያቄ አለ። ይሄ አንዱ challenge ነበረ። እኛም ደግሞ ይሄንን challenge እንደ challenge ወስደነው የራሳችንን የተለያዩ ስራዎች መሬት ላይ አውርደን ስንሰራ ነበረ። ከነዚህ መካከል አንደኛው የቀድመን የምልመላ ስራ ማካሄድ፣ እንደዚሁም ደግሞ የተመለመሉትን ሰራተኞች ደግሞ ለስልጠና ዝግጁ ማድረግ፣ በዘላቂነት ደግሞ እዚሁም እኛ ሀገር ላይ Islamic ባንክና ፋይናንስን ስልጡን የሆኑ ተማሪዎችን ሊሆን ይችላል ወይ ደግሞ ምሁራንን እንዲያፈራ እዚሁ ማሰልጠኛውን መክፈት አንዱ ዓላማችንም ስለነበረ ያንንም እንቅስቃሴ ጀምረናል። ከሰርቲፊኬት ጀምሮ እያደገ እስከ PhD ድረስ ሊደርስ የሚችል የማሰልጠኛ ተቋም ማለት ነው። እና እነዚህ አይነት challenge ኦች ነበሩ። እነዚህንም ደግሞ በዚህ መልኩ address አድርገናቸዋል። ከዛ ግን በተጨማሪ ምንድን ነው ከተለያዩ የሚመለከታቸው የመንግስት መስሪያ ቤቶች በተለይ ከብሔራዊ ባንክ ጋር ያለው ግንኙነት ስናየው መልካም ግንኙነት ነው ያለው። እውነቱን ለመናገር መልካም ግንኙነት ማለት እንግዲህ የእኛ ባንክ እንቅስቃሴ የጀመርነው ገና መመሪያውም ሳይወጣ ነው። ብሔራዊ ባንክ መመሪያ ሳይወጣ እንደዚሁም አዋጁም ሳይወጣ ነው እንቅስቃሴ የጀመርነው። ነገር ግን ከብሔራዊ ባንክ ከሚመለከታቸው ኃላፊዎች በኩል የተሰጠን ምላሽ ግን በጣም አበረታችና positive ነበረ። ይሄ ምንድነው የሚያሳየን? በእነሱ በኩል እንደ ብሔራዊ ባንክ፣ እንግዲህ ብሔራዊ ባንክ ስንል የባንኮቹ ተቆጣጣሪ አካል ማለት ነው። ከነሱ በኩልም በቂ የሆነ ዝግጅት አለ። በፊት የሚታየው አንዱ ተግዳሮት ምንድን ነው? በተለይ በመስኮት እየሰሩ ያሉ ባንኮች በነበረበት ጊዜ ብሔራዊ ባንክ እንደ አንድ ተቆጣጣሪ አካል ለ Islamic banking ኡ የሚሰጠው ትኩረት በጣም አናሳ ነበረ። ያ አናሳ በመሆኑም እያንዳንዱ በመስኮት የሚሰሩ ባንኮች ጋር የአሰራር ወጥነት የለም፣ ቁጥጥሩም ብዙ አይደለም። ህጎችም detail የሆኑ ዝርዝር የሆኑ መመሪያዎችም አይወጡም ነበር። እያንዳንዱን ለምሳሌ ከመልካም አስተዳደር ጋር ይሁን ከሸሪዓ ጋር ወይ ደግሞ ከእያንዳንዱ የባንክ product ኦች ከፋይናንስ ይሁን ከተቀማጭ ገንዘብ ጋር ተያይዞ የሚወጡ ልክ አሁን መደበኛው የባንክ አገልግሎት ላይ የሚወጡት አይነት ዝርዝር መመሪያዎች ለ Islamic ኩ የሉም ነበር እና ይሄንን እንደ አንድ ተግዳሮት ያነሱ ነበረ በመስኮት የሚሰሩ እስላማዊ ባንኮች። አሁን ባለው ሁኔታ ግን የራሳቸውን ዝግጅት በተለይ ሰው ኃይል ላይ ትልቅ ኢንቨስትመንት እያደረጉ ነው። ውጭም ልከው ስልጠና የወሰዱ ሰራተኞቻቸው አሉ እና ይሄ at least አንድ step ነው ወደፊት ብዬ ነው የማስበው ያሉትን ችግሮች ለመፍታት። ምክንያቱም ለ Islamic ባንክ አንዱና ዋነኛው ባለድርሻ አካል ብሔራዊ ባንክ ስለሆነ ማለት ነው። ከነሱ በኩል እንዲህ አይነት ዝግጅቶች እየተደረጉ ስለሆነ hopefully ብዙ ነገሮችን መቅረፍ ያስችላል ብዬ ነው የማስበው።
አቶ ሙኒር፣ ሌላ ምንድን ነው፣ በአሁኑ ሰዓት እንደ ንግድ ባንክ አይነት ባንኮች የእኛን አሊሞች በመጠቀም ቅርንጫፍ ሲከፍት እያየን ነው እና እነሱም እያጸደቁና እንዲከፈት እየተደረገ ያለበት ሁኔታ አለና እዛ አካባቢ ላይ ብዥታ ላይ ይፈጥራል ይመስለኛል። ይሄ እንዴት ነው ማጥራት የሚቻለው?
አዎ፣ እንግዲህ አሁን የኢትዮጵያ ውስጥ ያለውን የ Islamic ባንክ ታሪኩን ስናየው 2008 ላይ በፈረንጆቹ ነው ለመጀመሪያ ጊዜ በአዋጅ ደረጃ የተፈቀደው። ያኔ ግን በአዋጅ ደረጃ ሲፈቀድ ኢትዮጵያ ውስጥ ከወለድ ነፃ ወይም ደግሞ interest free የምንለውን ወይም Islamic ባንክ የሚባለውን የተቀማጭ ገንዘብም ሆነ የፋይናንስን mobilize ማድረግ እንደሚቻል፣ ነገር ግን ይሄንን ብሔራዊ ባንክ ነው የሚያስፈጽመው። ስለዚህ ብሔራዊ ባንክ ሙሉ ስልጣን ተሰጥቶት ነበረ። ከፈለገ ሙሉ በሙሉ እስላማዊ ባንኮች እንዲፈቀዱ ፍቃድ መስጠት ይችል ነበር በጊዜው። በመስኮት እንዲሰሩ ፈቃድ መስጠት ይችል ነበረ፣ በ subsidiary እንደዚሁም ደግሞ በ full fledged። ምክንያቱም አራት አይነት ሞዴል ነው ያለው Islamic ላይ፣ አራት አይነት ሞዴል ነው። አንደኛው አሁን ልክ እኛ እንደተመሰረትነው ሙሉ በሙሉ Islamic ባንክ የሚሰጥ አንዱ ሞዴል ነው። ሁለተኛው ደግሞ አሁን በመስኮት የሚሰሩት ባንኮች አንዳንዶቹ ቅርንጫፍ እየከፈቱ ያሉበት ይሄ branching model የሚባለው ነው። እንደዚሁም ደግሞ ሶስተኛው አለ፣ subsidiary የሚባለው፣ ከዚህ ከፍ ሲል subsidiary ይባላል። ለምሳሌ አንድ የግል ባንክ፣ በመስኮት እየሰጠ ያለ ባንክ ስራው በጣም እያደገ ሲመጣ ሙሉ Islamic ኩን ለብቻ ያወጣዋል። Still ግን ይሄኛው ባንክ እዛ ላይ ትልቅ share ይኖረዋል ማለት ነው። እና ግን በአስተዳደር ደረጃ ለምሳሌ full autonomous ሆኖ ነው የሚሰራው። ይሄ subsidiary የምንለው ነው። ከዛ ደግሞ በተጨማሪ ደግሞ ልክ እንደኛ full fledged አለ፣ standalone branch ኦች አሉ፣ subsidiary ም አለ። So አሁን እየሰሩት ያሉት ባንኮቹ በተለይ ይሄ በመስኮት የሚሰሩት ቅርንጫፎችን እየከፈቱ ነው። ይሄ ምንድን ነው? ከ window model አሁን እያለ ያለው window model ነው፣ በመስኮት ነው። በመስኮት ማለት እያንዳንዱ ባንክ ይሄን አገልግሎት ሲሰጥ እያንዳንዱ ቅርንጫፍ ላይ Islamic ኩንም መደበኛውንም የመስጠት ግዴታ አለበት፣ በመስኮት ሲሆን ማለት ነው። አሁን ግን የ Islamic ባንኮቹን መምጣት ተከትሎ ውድድሩም ስለሚኖር እነዚህ ባንኮች፣ በመስኮት እየሰጡ ያሉ ባንኮች አንድ step ወደፊት ለመሄድ ያው እየሞከሩ ነው። ያ ምንድን ነው? ቅርንጫፎችን ሙሉ በሙሉ Islamic ባንክ የሚሰጡ ቅርንጫፎችን እየከፈቱ ነው። በዚህም እንግዲህ እየተጠቀሙ ያሉበት ነገር አለ። አንደኛው ምንድን ነው? ሀገራችን ላይ አሉ የሚባሉ ትልቅ scholar ኦችን እነሱ ጋር የሸሪዓ አማካሪ አድርገዋል። እና እነዚህ የሚታወቁ scholar ኦች ከተለያዩ ባንኮች ጋር በመስራት ላይ ነው የሚገኙት። እንግዲህ Islamic ባንክ አንዱ ከሚያስፈልገው ነገር ምንድን ነው? የሸሪዓ scholar ኦች ናቸው። የሸሪዓ ደግሞ scholar ስንል የሸሪዓም እውቀት plus ደግሞ የፋይናንስ እና economics knowledge ኡ ያለው ሰው ቢሆን በጣም የተሻለ ነው። ብዙ አሁን እኛ ሀገር ያሉ የሃይማኖት ምሁራን ዑለማዎች contemporary knowledge ኡን ያላቸው፣ ይሄ የሸሪዓው እውቀት ነው ያላቸው እና ብዙ ዑለማዎችን አታገኝም። የሸሪዓውም plus ደግሞ የቢዝነስ እና የፋይናንሱም እውቀት አጣምሮ የያዙ ብዙ ዑለማዎችን አናገኝም እና ከዚህ አንጻር እዚህ ላይ ብዙ ስራ መሰራት አለበት። የሸሪዓ ምሁራን ወይም የሸሪዓ አማካሪዎች ሊሆኑ የሚችሉ ሰዎችን ከማፍራት አንጻር የሸሪዓ እውቀታቸው እንዳለ ሆኖ ግን ተጨማሪ የቢዝነስ፣ የፋይናንስ እና ኢኮኖሚክስ፣ በተለይ የ Islamic banking እንዴት ነው የሚሰራው የሚለውን በዘመናዊ መልኩ አሁን ያለውን ሁኔታ ተረድተው በዚህ ላይ ስልጠናዎች መሰጠት አለባቸው። ይሄንን ደግሞ የሚሰጡ የተለያዩ international ድርጅቶች አሉ። ለምሳሌ እንደ AAOIFI የሚባሉ፣ Accounting and Auditing Organization for Islamic Financial Institution የሚባሉ እና የተለያዩ በጣም ተጠቃሽ የሚሆኑ international Islamic finance institution ኦች ይህንን certification ይሰጣሉ እና በዚህ መልኩ ያንን ማድረግ ይጠበቃል። ከዛ ውጭ ምንድን ነው፣ እንደ ብሔራዊ ባንክ አሁን ሁለት አይነት approach አለ። የሸሪዓን ቦርድ ወይም የሸሪዓ አማካሪዎችን በተመለከተ አንዳንድ ሀገር ላይ በ central bank ወይም ደግሞ በብሔራዊ ባንክ ደረጃ ቦርድ ይቋቋምና ያ ቦርድ ሁሉንም ባንኮች ላይ ያለውን የሸሪዓ አሰራር ይቆጣጠራል ወይም ይከታተላል። ይሄ አንዱ approach ነው። ሌላው ደግሞ approach ባንኮቹ የራሳቸው የሆነ የሸሪዓ ቦርድ ይኖራቸዋል። ያ ቦርድ ስራውን ይቆጣጠራል። ለምሳሌ X የሚባል ባንክ ካለ ያ X ባንክ የራሱ የሸሪዓ ቦርድ አለው። እዛ የሸሪዓ ቦርድ ውስጥ 10 ሰው ሊሆን ይችላል፣ 11 ሰው ሊሆን ይችላል፣ አምስት ሰው ሊሆን ይችላል፣ እንደ ሁኔታው እዛ ውስጥ አባል የሆኑና ይሰራሉ። የሸሪያውን የባንኩን አሰራር ከሸሪዓ አንጻር የመከታተል፣ document ኦችን የማጽደቅ፣ እንደዚሁም ደግሞ ስራዎችን ራሱ በሸሪያው መሰረት ነው ወይ እየተሰሩ ያሉት ወይስ የሌሉት የሚለውንም check የማድረግ ስራ፣ check and balance ስራ ይሰራሉ። አሁን እኛ ሀገር ባለው ሁኔታ ብዙ ባንኮች እየሰሩ ያሉት ይሄ ሁለተኛውን ነው። የራሳቸው ቦርድ አላቸው። ያ ቦርድ የባንኩን ስራ ይከታተላል። ብሔራዊ ባንክ ላይ እስካሁን የተቋቋመ ቦርድ የለም። ብሔራዊ ባንክ ላይ የሸሪዓ ቦርድ ተብሎ እያንዳንዱን ባንክ በማዕከል ደረጃ ወይም በ central ደረጃ የሚቆጣጠር ቦርድ የለም። እኔ እንደኛ ሀገር የ Islamic ባንክ ገና infant stage ደረጃ ባለበት ሀገር ላይ ባንኮቹ የራሳቸው የሸሪዓ team እንዳላቸው ሆኖ በ central ደረጃ ቢኖር የተሻለ ነው ባይ ነኝ። እያንዳንዱ ባንክ የራሱ የሸሪዓ ቦርድ ይኖረዋል። ውስጥ ላይ የኦዲት ስራ የሚሰራ፣ የ compliance ስራ የሚሰራ፣ ነገር ግን ደግሞ በሀገር አቀፍ ደረጃ በብሔራዊ ባንክ ደረጃ ደግሞ የሸሪዓ ቦርድ ቢኖርና እዚህ የሸሪዓ ቦርድ ውስጥ ደግሞ እኛ ሀገር ላይ በጣም ትልልቅ የሚባሉ ዑለማዎች፣ ለሁሉም ሰው ሊያገለግሉ የሚችሉ ዑለማዎችን እዛ ላይ ተሳትፈው ለሁሉም ባንክ ያላቸውን እውቀትና ልምድ ቢያካፍሉ እኔ በዛ በኩል ቢሆን እመርጣለሁ። Instead of አንድ ባንክ ላይ የሸሪዓ አባል ሆነ እዛ ከማገልገል ይልቅ በብሔራዊ ባንክ ደረጃ በሚቋቋመው የሸሪዓ ቦርድ ውስጥ አባል ሆነ ለሁሉም ባንኮች አገልግሎታቸውን ቢያበረክቱ መልካም ነው የሚሆነው። ለምን አንዳንዶቹ የሸሪዓ ምሁራን እኛ ሀገር ያሉ public figure ም እስከ መሆናቸው አንጻር እና ግን ከአንድ ባንክ ጋር ወይ ራሳቸውን associate ሲያደርጉ የሚያመጣው በሌላ በኩል የ image bad የሆነ reputation ሊኖር ይችላል። አንዳንዴ ራስን ከአንድ ባንክ ጋር ብቻ ማድረግ ማለት ነው። እና በተለይ እነዚህ ትልቅ የምንላቸው ዑለማዎች በ central bank ደረጃ ቢሰሩ የተሻለ ነው ባይ ነኝ።
አሁን ምንድን ነው መሰለህ ስጋቴ፣ እነዛ ዑለማዎች አሁን ባንኮቹ እንደ ማስታወቂያ እየተጠቀሙባቸው ነው እና ስለዚህ እኛ እስላማዊ ባንኮች ላይ አክሲዮን ከምንገዛ እዛው ብንቀጥል የሚል ነገር ሀሳብ አይነሳም የሚል ስጋት ስላለኝ ነው።
አዎ፣ አሁን እንግዲህ ይህን በሁለት አይነት መልኩ ነው ማየት የሚያስችለው። እነዚህ ያልናቸው የሸሪዓ ምሁራን አሁን በተለያየ ባንክ ላይ የሚሰሩ የሸሪዓ ምሁራን አሉ። ሁሉም ማህበረሰቡ ጋር ያላቸው ስምና ዝና አንድ አይደለም። አንዳንዶቹ ያላቸው ዝና ብዙም ስላልሆነ የሆነ ባንክ ላይ ቢሰሩና እውቀታቸውንና ልምዳቸውን ቢያካፍሉ ችግር ላይኖረው ይችላል። አንዳንዶቹ ግን በሁሉም የኢትዮጵያ ማህበረሰብ ዘንድ የሚታወቁ ምሁራን አሉ፣ ወይም ደግሞ ተቀባይነታቸው በጣም ከፍተኛ ደረጃ የደረሱ ምሁራን አሉ። እነዚህ ምሁራን ቅድም ባልነው መልኩ በብሔራዊ ባንክ ደረጃ በሚቋቋመው ቦርድ ውስጥ አባል ቢሆኑና አሁን ብሔራዊ ባንክ የሚቋቋመው ቦርድ አባል ሲሆኑ እስላማዊ ባንኮቹንም ነው የሚረዱት። ሙሉ በሙሉ እስላማዊ ባንኮች አሁን በመስረት ላይ ያሉትን ባንኮች፣ በመስኮት ያሉ ባንኮችንም ይረዳሉ። አሁን በመስኮት ያሉ ባንኮች 11 ደርሰዋል። 11 ባንኮች አሉ በመስኮት ወይም በ window ደረጃ አገልግሎቱን የሚሰጡ ማለት ነው። ስለዚህ ለነዚህ ለ11ዱ በመስኮት ለሚሰጡት plus ደግሞ ለሙሉ በሙሉ እስላማዊ ባንክ ሆነው ለሚሰሩት ባንኮች ያላቸውን እውቀትና ልምድ ለማካፈል ይችላሉ ማለት ነው። በተለይ ባለፉት 5 ወራት ያየነው ነገር አለ። ኢንዱስትሪው ላይ ትልልቅ የሚባሉ የሸሪዓ ምሁራንን የመሻማት አይነት ነገር ነበር እና አንደኛ ይሄ ለእኔ timely ም አይደለም ብዬ አስባለሁ። ማለት ባንኮቹ በመስኮት የሚሰሩ ባንኮች ይህንን አገልግሎት መስጠት ከጀመሩ ወደ 6 ዓመት አካባቢ ሆኗቸዋል። 6-7 ዓመት ገደማ እና በዚህ 6-7 ዓመት ገደማ ውስጥ ያልመለመሏቸውን ዑለሞች ሁሉ ነው ባለፉት 5 ወራት ብዙ ዑለሞችን አባል አድርገው እያሰሩ ያሉት ማለት ነው። ይሄ በአንድ በኩል ጥሩ ሊሆን ይችላል፣ ማምጣቱና ያላቸውን እውቀትና ልምድ መጠቀሙ ማለት ነው። ነገር ግን እኛ ሀገር ካለው የዓሊሞች ወይም ደግሞ በጣም የምሁራን እጥረት አንጻር ግን ለአንድ ብቻ ባንክ ከሚሰሩ ይልቅ ለሁሉም ባንኮች የሚሰሩበትን አይነት framework መስራቱ የተሻለ ነው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ስሜ አሊ አህመድ እባላለሁ። አሊ አህመድ ፋንቱ። እንግዲህ የመጀመሪያ ስራ ስጀምር የጀመርኩት በ15 ዓመት አካባቢ ነው። ያኔ ስጀምር ዳን ቴክኖክራፍት የሚባል ድርጅት ውስጥ ተቀጥሬ ነው እና የመጀመሪያውን አንድ አመት ተኩል ወይ 2 አመት የቱታ እየተከፈለኝ 10 ብር እየተከፈለኝ ወር እሱን ነበረ እንደሱ ነው የጀመርኩት። ከዛ ከ2 ዓመት በኋላ ቋሚ ሰራተኛ ሆኜ በቀን 3 ብር እየተከፈለኝ ስራ ጀመርኩ። እዛም እንግዲህ አጋጣሚ ሆኖ ትምህርቴን እዛው እንትን እያልኩ እየሰራሁ ነው የጨረስኩት በማታ የትምህርት ክፍል። ከዛ 12ኛ ክፍል ከጨረስኩ በኋላ አዲስ አበባ ተግባረ እድ ያው ድርጅቱ እየከፈለልኝ ለ4 ዓመት በማሽን ቴክኖሎጂ ተማርኩኝ። ከዛ ለ10 ዓመት በተከታታይ እንግዲህ በእርከን እስከ ኃላፊነት ድረስ የቴክኒክ ኃላፊ ሆኜ ሰርቻለሁ። ከዛ በኋላ አጋጣሚ ሆኖ የግሌን ድርጅት ማቋቋም ፈለግኩኝ። በ1988 እና 89 በግል ወጥቼ የራሴን ስራ ጀመርኩኝ። በጊዜያዊ የንግድ ፍቃድ ለ2 ዓመት ከሰራሁ በኋላ በቋሚ ንግድ ፍቃድ በ1990 ዓመተ ምህረት አውጥቼ የድርጅቱ ስም አሊም ፈርኒቸር በሚል አቋቁሜ ይኸው እስካሁን እየሰራሁ ነው ያለሁት ማለት ነው። እንግዲህ በአብዛኛው በአንድ ነገር የተሻለ ነገር ውጤት ለማድረግ በአንድ ነገር ነው specialize ያደረግነው። በአብዛኛው የቢሮ እቃ ነው፣ የፈርኒቸር የቢሮ ፈርኒቸሮች ነው። እነዚህ የሚመረቱት ከብረት ከላሜራ ወይም ከቱቦላሬ ነው የሚመረቱት። እና እንግዲህ በተቻለ መጠን ጥራቱን ጠብቀን ለሰው የሚገባውን ያክል የሚከፍለውን ያክል ጥራት ያለው ስራ ለመስራት ጥረት በማድረግ ላይ ነው ያለነው። አሁን እንግዲህ ምንድነው የምናደርገው? ስራችን በአብዛኛው እዚህ ነው የሚመረተው። በአብዛኛው ግን እንደሚታወቀው የጥራት ነገር፣ የፍጥነት ነገር ምናምን አንዳንድ ጊዜ ጉድለት ስለሚኖር ተጨማሪ እቃዎችን ከቻይና እናመጣለን። Raw material ኡን ሙሉ በሙሉ የጥሬ እቃውን በሙሉ በሙሉ ከቻይና ነው የምናመጣው። ምክንያቱም ብረት እንደሚታወቀው ኢትዮጵያ ውስጥ አይመረትም። ስለዚህ ብረቱን እና ላሜራውን ከውጭ እናስመጣለን። ከዛ እዚሁ እንቆርጣለን እና punch የሚባል ነገር አለ። እነዚህ process አሉት። መጨረሻ ላይ ተቀብቶ ያው እስካሁን እንደምታዩት ጥሩ አይነት ምርት እያመረትን ነው የምንገኘው። እንግዲህ የወደፊት እቅዳችንም በዚህ ነገር በጣም የተሻለ ነገር ሰርተን በጣም ጥራታቸውን ጠብቀን ጥሩ ጥሩ ምርቶችን እያመረትን ለህብረተሰቡ ማከፋፈል ነው። እንግዲህ በስራችን ወደ 53 ሰራተኞች አሉ። እነዚህ 53 ሰራተኞች እንግዲህ ከለማጅ ሰራተኛ እስከ expert ናቸው። ማሽኖቹም እንደምታዩቸው ትልልቅ ማሽኖች ነው ያሉት እና በእነዚህ ማሽኖች ታግዘን ጥሩ ስራ እየሰራን ያለ ነው። ጥሩ ስም ደግሞ አለን። ያው የራሱን ሰው ራሱን ያደንቃል፣ ግን ያው በተደጋጋሚ ደንበኞቻችን የሚመሰክሩት ነገር ነው። አንዳንድ ጊዜ ትንሽ ዋጋ ወደድ ሊል ይችላል። እኔ የመጀመሪያውን የራሴን ለመጀመር ስሞክር የመጀመሪያው ችግር የነበረው የገንዘብ አቅም ነው። ይሄ የገንዘብ አቅም ያው አንዳንድ ጊዜ ብዙ ሰዎች ጠይቄ ነበርና እንደሚታወቀው ፍራንክ ሲባል ሰው አንስቶ ለመስጠት በጣም ይከብደዋል። እኔም ደግሞ ቤተሰቦቼም ለእኔ ደጉመው ስራ ድርጅት አቋቁመው ሊሰጡኝ አቅም አልነበራቸውም። በኢኮኖሚ አነስተኛ ስለነበሩ ለእኔ ፍራንክ ሰጥተው ድርጅት ሊያቋቁም አልቻሉም። ግን እኔ ምን አደርግ ነበረ፣ ከሰዎች ጋር በጣም እግባባ ነበርና ወጥቼ ሰዎችን እንዴት ነው እንደዚህ እንደዚህ አይነት ችሎታ አለኝ እና ይሄን ይሄን ነገር መስራት እንችላለን በስጠይቃቸው አንዳንድ ሰዎች ስራ ይሰጡኝ ነበርና አንድ ቀን ሌላ ቦታ፣ ሌላ ቀን ሌላ ቦታ እንደዚህ እየሞከርኩኝ ስራ በእንደዚህ አይነት ነው የጀመርኩት። የመጀመሪያ ጊዜ ስራዬ እንዲያውም የኡማ ሆቴል ባለቤት አቶ ዙቤር ወደ 500 ወንበር በ1992 እንደዚህ ይሆናል ይመስለኛል አካባቢ ወንበር ሰጡኝና እሳቸው ግቢ ውስጥ ሌሎች ሰዎች ቀጥሬ እንደዚህ የስፌት መኪና ያላቸው ልጆች፣ እነዚህ መበየጃ ያላቸው ልጆች ቀጥሬ እኔ guide እያደረኳቸው እንደዚህ አይነት በዚህ ሰራ ብዬ ትንሽ ፍራንክ አገኘው። ከዛ በተወሰነ ጊዜ ደግሞ የሚከፈል የሆነ መበየጃ ማሽን ከነሱ ከሌላ ሰው እንደዚህ እንደዚህ አድርጌ በብድር ነው የተነሳሁት ማለት ነው። እንግዲህ አሁን እዚህ ደረጃ ለመድረስ የመጀመሪያው አነሳሴ ይሄ ነው ማለት ነው። አሁን እንኳን ጊዜው ትንሽ ተሻሽሏል። ምክንያቱ ምንድን ነው? የመጀመሪያውን ትንሽ ነገር ለመጀመር እውነት ነው ድጋፍ በጣም ያስፈልጋል። የሰው ድጋፍ ከሌለው ለመነሳት በጣም ከባድ ነው። ግን አብዛኛው service አሁን እየተሰጠ ነው ከተማ ውስጥ። ድሮ እኛ የማናገኘው service አሁን ማሽነሪ፣ ትልልቅ ማሽነሪ አስመጥተው ግን የሰው እቃ ተቀብለው ቆርጠው አጥፈው ምናምን የመስጠት እንትኑ አሁን ሰፊ ነው፣ እንደ በፊቱ አይደለም። ግን የመጀመሪያዋን ብትሆን ያችን ነገር ወስዶ ሊበይድባት እንትን ሊልባት ምናምን ሊከብደው ይችላል። ግን አንዳንድ ጊዜ ፍላጎት ይፈልጋል፣ ጥረት ይፈልጋል። በአንድ ጀንበር የሚሳካ ነገር የለም። ያው ልፋት ይፈልጋል። ምንም እኛ እዚህ ለመድረስ እንግዲህ 22 23 ዓመት ፈጅቶብናል እና በአንድ ጊዜ በአንድ ቀን ነገር ተስፋ የሚያስቆርጥ ነገር መኖር የለበትም። በአንድ ቀን ነገር የሚሳካ ነገር በፍጹም ነገር ሊሆን አይችልም። ጥረት ይፈልጋል፣ ያው ማስተባበር ይፈልጋል፣ ትዕግስት ይፈልጋል። ከዛ በኋላ ደግሞ እንግዲህ እንደ እስላም ዱዓ ማድረግም ያስፈልጋል። የመጀመሪያውን 5 ዓመት አንድ የኔ ዘመድ ወይም ጎረቤቴ የሆነ ልጅ ጋር አብረን ነበር የምንሰራው እና የመጀመሪያውን 5 ዓመት ሙሉውን ስራ የምሰራው እኔ ነኝ። ከልጁ ጋር እጅ ይረዳኛል። እኔ የሚበየድ በይዳለው፣ የሚቀባ ቀባለው፣ እንዲህ እንዲህ አድርጌ። ግን ምንድነው ዋናው ነገር ምንድነው? ሀሳቡ ጥሩ መጀመሪያ ማሰብ ያስፈልገዋል። እንዴት አድርጌ ነው የምሰራው? እንዴት ነው ሰው ሰራተኛ ስማቀነጃጀው? እኔ ለምሳሌ መበየድ እችላለሁ። ቶርኖ ነገር የሚባል አለ፣ እሱን መጥረብ እችላለሁ። ግን መቀባት አልችልም። ስለዚህ ምንድነው ማድረግ የነበረው? ሌላ ቦታ የሚቀቡትን ልጆች ኮንትራት ሰጣቸዋለሁ። እኔ ከበየድኩት ከጨረስኩት በኋላ መጥተው እነሱ ጥራቱን እቆጣጠራለሁ፣ ቀብተው ይሄዳሉ። ገንዘባቸውን እከፍላለሁ ማለት ነው። በእንደዚህ ነው የጀመርኩት። ከዛ ከተወሰነ ጊዜ በኋላ የሆኑ ሰዎች ጋር እንደዚህ መስራቴን ሲያዩ በቃ እኛ ጋር ተጠግተህ ስራ፣ የተወሰነ ብር ትከፍለናለህ አሉ። እነሱ በአጋጣሚ ኤሌክትሪክ power አልነበራቸው። እዛ ሄጄ መስራት ጀመርኩ። እዛ እድለኛ ሆኜ አጋጣሚ ስሰራ የነበረው አንድ የሞቢል እዚህ ጎተራ አካባቢ የነበረ፣ አሁን ፈርሷል። እዛ አካባቢ የነበረ አንድ አቶ ዮሴፍ የሚባል ሰውዬ ጋር ስራ ሰጠኝና አስታውሳለሁ 3000 ብር ነው። በጣም ብዙ ብር ነው በወቅቱ። እና ያንን እዛ ራሴ ተሳትፌበት ቀለም ቀቢ፣ ጥሩ የመኪና ቀለም ቀቢዎች አምጥቼ ከዛ ልክ የተጋረደው ነገር ሲገለጥ finishing ኡ በጣም ጥሩ finishing ሆኖ ታየና የወቅቱ የዚህ የ East Africa የሞቢል company ፕሬዚዳንቱ መጥተው ሲያዩት ይህን የሰራው ማን ነው ብለው ከዛ ተጠራሁኝ። እንዴት ነው ይህን ልምድ ያገኘው? እንዲህ እንዲህ ነው። Okay፣ ታዲያ ለምን ለሁሉም ሞቢሎች ለምን ይሄንን የ tire repair እና የኬሮሲን shed ኡን ለምን አሰራልንም ይሉኛል። እሺ ብዬ እኔ ያው አጋጣሚ technical school drawing ም ስለተማርኩኝ ዲዛይን አድርጌ ሰጠኋቸው። ከዛ ጨረታ ወጣ። ጨረታ ሲወዳደር አጋጣሚ ሆኖ በጣም ትልልቅ ድርጅቶች ስለነበሩ እነሱም መስራት ፍላጎት ስላልነበራቸው ዝም ብለው ሰጡ ዋጋ። እኔም ዝቅተኛ፣ የወቅቱ ዋጋ ዝቅተኛ ዋጋ ሰጠሁኝ። ምንም ስላልነበረኝ ያለኝ ግድድ ስራውን መስራት ስለሆነ ለትርፍ ስራ ይሆን ለመታወቅ ነው። እና በቃ እድለኛ ሆኜ ያንን የ12 የጎማ ማደሻ እና የነጭ ጋዝ ጥላ እሱን ሰጡኝ። በቃ በዛ ተነሳሁኝ። በጣም መናገር የምፈልገው ነገር ምንድን ነው? አሁን በአሁኑ ጊዜ የእውነት ለመናገር በተለይ በ manual በእጅ የሚሰሩ ስራዎች ብዙ አትራፊ አይደሉም። ምክንያቱም ሰራተኛ ልክ የማሽን አውቶማቲክ ማሽን የሚሰራውን ያክል ሊሰራ ስለማይችል እንደ ሰውየው እንትን ነው፣ ውጤት ነው ውጤት የሚገኘው። እና አሁንም እዛ ስራ ውስጥ አለሁኝ። ያው እንግዲህ እድሜም እየገፋ ስለሆነ ራሴን ጡረታ እንደ ማግለል እያረኩ ነው። ግን ራሴ በፊት ስሰራው ስለነበረ ስራውን ያውቃሉ፣ ትክክል ያልሆነ ነገር እንደማንረከባቸው። ምክንያቱም quality control አለ። አጋጣሚ ሆኖ ማናጀር አለ፣ የስራ ኃላፊ አለ። እነዚህ እነዚህ ይከታተላሉ። ግን በአብዛኛው የመጨረሻውን ነገር በአብዛኛው ጊዜ ራሴ ያለሁኝ ጥራቱ ትክክል መሆን አለመሆኑን። አንዳንድ ጊዜ ትንሽም ችግር ሲኖረው እንደገና አፍርሰን እንሰራለን። በዚህ ሁኔታ ነው ያለው። ሰራተኛውም ያው ተግባብቶ ነው የሚሰራው። እኛ እንደምንሰራውም ስለሚያውቅ ዝም ብሎ ሊያልፈው አይችልም። ምክንያቱም እንደገና ተመልሶ እንደሚሰራ ያውቃል። በተቻለ መጠን ፍጥነቱን ለመጨመር የደሞዝ ብቻ አይሆንም። ያው ለማበረታቻ የተለያየ ነገር እናደርጋለን። በእያንዳንዱ የቁርጥ ስራ ክፍያ እንሰጣለን። ሌላ ደግሞ consignment እንሰጣለን። እንደዚህ እንደዚህ ያደረግን ነው የምንሰራው። አሁን ያለንበት ነገር ይሄ ነው ያለው። ቻይና ጥራት ላይ እውነት ለመናገር አልደረስንም። ፍጥነትም ቢሆን እንደነሱ፣ ምክንያቱም እነሱ በጣም የረጅም ጊዜ ልምድ ስላላቸው አንድ ስራ ከጀመሩ ሳይጨርሷት አይለቋትም በፍጹም በፍጹም። ሁለተኛ ነገር ደግሞ ቴክኖሎጂ የነሱ በጣም ትልቅ ቴክኖሎጂ ውስጥ ላይ ስለደረሱ በአብዛኛው ስራ የሚሰራው አውቶማቲክ ማሽኖች ናቸው የሚሰሩት። በአንድ በኩል raw material ታስገባለህ፣ በሌላ በኩል ምርቱ ይወጣል። እንደዚህ አይነት ነገር ነው የሚሰራው። እኛ ሀገር በተቻለ መጠን በሰው ስራ እንዲሰራ ነው የምንፈልገው የምናደርገውም። አውቶማቲክ ማሽን ለማድረግ በጣም ቀላል ነው። በጣም የመጨረሻ ቀላል ነው። ግን እንደሱ ሲሆን የሰበሰብካቸውን አሁን እናንተ ጋር በአንተ ስር የምታስተዳድራቸውን 53 54 ሰራተኞች ልትቀንስ ነው፣ በግማሽ ያስቀንስሃል። እንደሱ ደግሞ አሁን የምንሰራበት አሁን ያለንበት ደረጃ ሙሉ በሙሉ ለገንዘብም አይደለም ሰራተኛን ማስተዳደር። ምክንያቱም ለገንዘብ ከሆነ ሙሉ በሙሉ እቃውን ከውጭ አምጥተህ በቃ ያልቃል። Store ታስገባለህ፣ በሶስት ሰው በሁለት ሰው ትጨርሳለህ። አሁን ግን ያለነው ነገር ምንድነው? ፋብሪካው ተቋቁሟል። መንግስት ከቀረጥ ነፃ ማሽኖች እንድናስገባ ፈቅዷል። ስለዚህ ማሽኖችን እያስገባን ፋብሪካው በሰው ኃይል እንዲንቀሳቀስ ነው የምናደርገው። የኛ አይነት ድርጅቶች በጣም ብዙ አሉ፣ በጣም ብዙ አሉ። ከቻይናው ጋር ደግሞ የኛ የሚለይበት ዋናው ነገር ምንድን ነው? አንዳንድ ጊዜ ቻይና የሚሰራው እቃ በጣም ስስ ነው። እንደ ገንዘባችን ነው፣ እንደ አቅማችን ነው። ትንሽ ከፍ እናድርገው ካልን ዋጋውን በጣም ይንራል፣ ሰውም የመግዛት አቅሙ ይቀንሳል። ስለዚህ ምንድን ነው የሚደረገው? በተቻለ መጠን ጥራቱ ይኖረዋል፣ ግን ትንሽ ስታየው መልኩ አሪፍ ነው፣ በጣም ጥሩ ነው የሚሆነው። ግን ስታየው ትንሽ ጥራት ይጎለዋል። ቢወድቅ አታነሳውም። አንድ ጊዜ ከወደቀ በኋላ እኛ የምንሰራቸውን thickness ኣቸው ለምሳሌ ዘንጉን ብንወስድ የአንድ የ shelf ዘንግ የኛ እዚህ ሀገር ውስጥ የምናመርተው ውፍረቱ 2 ሚሊሜትር ነው። ቻይና ግን የሚመረተው 1.2 ሚሊሜትር ነው። 0.8 አካባቢ ልዩነት አለው። በጣም በጣም ትልቅ ልዩነት ነው። ስለዚህ ሰውም ደግሞ ብዙ ጊዜ ያው ለጊዜው የሚከፍተውን ነገር ይወስነዋልና ቶሎ ቶሎ ከፍቶ በኋላ ላይ ያጠናክረዋለሁ ብሎ ካሰበ በስሱ ይገዛል። ብዙ ሰው ግን የሚመርጠው galvanized የሆነው ወፍራሙን መርጦ ይወስዳል። ካቢኔትም እንደዚሁ ነው። የኛ ካቢኔት ውድ ነው። ምክንያቱም አንድ ላሜራ ስንገዛ እዚህ ውድ ስለሆነ፣ ሲመረትም process ኡ ብዙ ስለሆነ እና ዋጋው ውድ ነው የሚሆነው። ከቻይና የመጣው ግን already ተመርቶ ያለቀ ነገር ስለሆነ፣ እኛ ደግሞ ሌላው ነገር ምንድነው፣ ከቻይና ብናመጣውም አብዛኛውን ጊዜ የተወሰነውን ነገር የተሰራ ነገር ነው የምናመጣው። ቀለሙን ለምሳሌ እኛ መቀቢያው አለን፣ powder coating ይባላል። አንድ ጊዜ በደንብ ጥራቱን ጠብቆ ከተቀባ 3-4 ዓመት እንትን አለው። እኛም 2 ዓመት ዋስትና እንሰጣለን እና በእንደዚህ አይነት መንገድ ነው የምንሰራው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
አንዳንድ ጊዜ ሳንወድ በግድ ጥራቱን የምንቀንስበት ጊዜ አለ። ለምን ሲባል ለምሳሌ እኛ ዲክሰን shelf የሚባል shelf እናመርታለን። ስናመርት sheet metal thickness ኡን ወይም የዚህ የላሜራ thickness ኡን 0.7 ነው ዝቅተኛ የምናደርገው። ውፍረቱን የዘንጉን ውፍረት እንደዚሁ 1.8 አድርገን ነው የምንሰራው። እና አንዳንድ ጊዜ አንዳንዱ ሰው ሌላ ቦታ ይጠይቅና ለምሳሌ እኛ ስንጠይቅ ይሄ በዚህ thickness ዋጋው 2300 ብር ብለን እንሰጥ እንችላለን። ግን ሌላ ቦታ ደግሞ thickness ኡን የላሜራውን thickness 0.4 አካባቢ ያደርጋል። በጣም ስስ ነው። ከዛ ዘንጉን ደግሞ 1 ሚሊ ሜትር ያደርግና ስታየው ይዘቱ shelf shelf ነው። ግን ትንሽ ከበድ ያለ ነገር ሲያጋጥመው ይጣመማል፣ ይጎብጣል። ግን አሁን ሰው እዛ ቦታ እንዲህ ይላል፣ እዚህ እናንተ ጋር ደግሞ ያለው ዋጋ ይሄ ነው። ስለዚህ ለምንድን ነው የሚሆነው የሚል ጥያቄ በተደጋጋሚ ስናደርግ okay እንደዚህ የሚሆን ከሆነ እስኪ በቃ እነሱ እንደሚሰሩት ደግሞ እኛ እንስራ። Corner መቀነስ፣ ብሎን መቀነስ፣ ይሄ ነው የሚሰራው ስራ። እና sample አስቀመጥን። ይሄ ነው sample ኡ፣ ሌላ ቦታ የምታገኙት ይሄ ነው፣ ዋጋው ይሄ ነው፣ በጣም የቀነሰ ዋጋ። እኛ ጋር ደግሞ በስታንዳርድ በራሳችን ስታንዳርድ የምንሰራው ምርት ይሄ ነው። ስለዚህ የመምረጥ የእናንተ ፋንታ ነው። ብዙ ሰው አይ አንፈልግም፣ በዚህ አይነት ነገር አንፈልግም ብሎ ወደ እኛ ይመጣል። አንዳንዱ ሰው ደግሞ አይ እኔ ጫማ ነው የማስቀምጥበት ወይም store ማድ ቤት ውስጥ ገብቶ የሆነ ጥቃቅን ነገር ነው የማስቀምጥበት ካለ ያን ይወስዳል። ወደዚህ አንዳንድ ጊዜም ሳትወድ በግድ ይገፋሃል። ቻይናም ልክ ግዢ ላይ እንደዚህ ነው የምታደርገው። ትሄዳለህ፣ እነሱ የሚሰሩት ነገር ጠንካራ ነገር ከፈለግ ጠንካራ ነገር ይሰሩሃል፣ ዋጋም ያስወድድብሃል። ከዛ አይ እኔ የምፈልገው ደግሞ ሳሳ ያለ ነገር ነው ብለን እንላለን። ከዛ እንደሱ አድርገው አምርተው ይሰጡሃል። ስለዚህ እኛም ሳንወድ በግድ አንዳንድ ጊዜ የ quality ነገር ይወርዳል። የጨረታ ስራ ስትሰራ ሰው እኛ የጨረታን ስራ ተካፍሎ እኛ ጋር ይመጣል ለማስመረት እኛ ጋር ይመጣና አረ እኔ ያስገባሁት ዋጋ እኮ ይሄ ነው ሲለን እኛ ዋጋው thickness ኡ ይሄን ያክል ከሆነብህ፣ ጥራቱ ይሄን ያክል ከሆነብህ ከሆነ ዋጋ ይቀንስልሃል። ከዛ አንዳንድ ጊዜ መጥቶ ሰው በሰው ፍላጎት ስራውን እንሰራለን። አንመክርም እኛ እንደሱ። በተቻለ መጠን ከተሰራ የተሻለ ጥራት እንዲሰራ thickness መከራከር፣ ብዙ ዋጋ መከራከር ያው ራሱ ሳትወድ በግድህ ወደ ዝቅተኛ quality ይመጣል ማለት ነው። ግን አሁን ሰው ህብረተሰቡ በጣም በጣም እያወቀ ነው። ሁሉንም ነገር ሲገዛ የሚጠይቀው ጥንካሬውን ነው፣ ጥራቱን ነው፣ ምቾቱን ነው እንጂ ይከፍላል። ወደ ዘርፉ ምንም ስራ ሲሰራ በተቻለ መጠን በደንብ ጥናት ይፈልጋል። እኛ ማንም ሰው እንመክራለን። የዚህ አይነት ስራ ቢሰራ፣ የእኛን አይነት ስራ ቢሰራ እንመክራለን። በምንም ነገር ለማገዝ ዝግጁ ነን። ግን ምን የምንመክረው መጀመሪያ ለተወሰነ አመት ከመግባቱ በፊት ማጥናት ይፈልጋል። ዘሎ እከሌ የሚባል ድርጅት እዚህ ደረጃ ደርሷል እና እኔም ደግሞ እዚህ ደርሳለሁ ብሎ ገንዘቡን ካፈሰስ ብዙ ሰዎች ይሞክራሉ እንደሱ። በተለይ አሁን የቱቦላሬና የላሜራ ማጠፊያ ማሽኖች አንድ ሰሞን ልክ እንደ ፋሽን ነበር። በጣም ብዙ ሰው ገብቶባቸው ግን ሲያዩት እንደሚፈለገው ነገር አይገኝበትም እና ቶሎ ደግሞ ተመልሰው ይወጣሉ። እንደዚህ ከማድረግ መጀመሪያ ማጥናት፣ እኛ ፈቃደኛ ነን። አሁን ቤተ በራችን ሁልጊዜ ክፍት ነው። እኛ እንዲያውም እንደሌላው ድርጅት፣ ይቅርታ፣ ሌላው ድርጅት ማለት አልነበረብኝም፣ ካልሆነ አላውቅም፣ ግን ክፍት ነው ሁልጊዜ። መጥተው ለምሳሌ መጋዘን ውስጥ የሚሰራበት ወርክሾፕ ውስጥ ማንም ሰው ገብቶ ማየት ይችላል። ምንድን ነው የሚሰራው? ምንድን ነው የሚደረገው? አንደብቅም። ማንም ሰው ደግሞ መጥቶም ምን ልስራ፣ በአንተ ሙያ ምን ልስራ ቢለን ሙሉ በሙሉ ለማማከር ምንም ፈቃደኛ ነን። ከዚህ በፊትም ብዙ ሰው እያማከረን ስራ ሰርቷል።
ሌላው ነገር ምንድነው? የዚህ የማሽን መግዛት እፈልጋለሁ ቢል እኛ ልንገዛለት እንችላለን። ካታሎግ ልንሰጠው እንችላለን። ማንኛውም ሰው ከኔ የቅርብ ሰው የሚሆን የሩቅ ሰው እዚህ ነገር ላይ እገባለሁ ካለ ስራ ሁሉም ስራ አዋጭ ነው። ግን ስራዬ ብለህ ቆመህ በጣም ከፍተኛ ክትትል ልታደርግበት የግድ ነው። በጣም ክትትል ይፈልጋል። ሁሉም ሰው ማንም ሰው መጀመሪያ ስራ ስትጀምር ብትለው አስቸጋሪ ነው። በጣም ተቸግሮ ነው እንትን የሚለው። ግን መጨረሻ ላይ ውጤታማ ለመሆን የሰውየው ከፍተኛ ጥረት፣ የግለሰቡ የባለቤት ከፍተኛ ጥረት ይፈልጋል። ቅርንጫፍ አሁን ለጊዜው ወርክሾፕ ያለን ማለት የማምረቻ ቦታ ያለን ሶስት ቦታ ነው። ከቦታችን ጥበት የተነሳ የመጀመሪያው ቄራ አካባቢ ነው። እሱ ለ20 ዓመት እሱ ላይ ስንሰራ የነበረ ነው። በቅርብ ቀን የዚህ powder coating የሚባል ዘመናዊ የቀለም መቀቢያ ማሽን በሙቀት የሚሰራ ነው። እሱን አምጥተን እዚህ ጎፋ አካባቢ ላይ እሱን እያመረትን ያለ ነው። እንደገና ወደ ዘነበ ወርቅ ደግሞ እንደዚሁ መጋዘንና ቀለም መቀቢያ አድርገን እዛ እየሰራን ነው። የሰላም ሁኔታ ከተስተካከለ ሌላ ሰፋ ያለ ወርክሾፕ ከፍተን በጣም በሰፊው ለመስራት አስበናል። ምክንያቱም ስራው ኢትዮጵያ ውስጥ ገና አልተሰራም። በአብዛኛው በጣም ከዚህ በፊት የነበሩት በተመክሮ ትልልቅ ፋብሪካዎች እንደምታውቀው እንደምትፈልገው ውጤታማ ነው ለማለት ከባድ ነው። ምክንያቱም ስታያቸው መጀመሪያ ስራውን የጀመሩት ድሮ አስመራ ሜታል የሚባል፣ በኋላ ያኮና ኢንጂነሪንግ የሚባል ድርጅቶች ነበሩ በስፋት ሲሰሩት የነበረው ይሄን ስራና ስታያቸው አሁን እንዴት ናቸው ስትላቸው already ዘግተዋል። ምን ማለት ነው? ይሄ ብዙ ነገር ያስከፍላል። በጣም ብዙ መስዋዕትነት የሚያስከፍል ነገር ነው ስራው። ሌላው እነ ማሩ ናቸው። ምን እንደሆን እንደምታያቸው እንደ ከተማው ትልልቅ ነጋዴዎች ትልልቅ ነገር የላቸውም። ግን ያው በጣም ትልልቅ ነገር ይሰሩ የነበሩ base ያላቸው አሁንም እየሰሩ ያሉ እንደ ዳን ቴክኖክራፍት ሲሰራበት እንደነበረው ድርጅት ትልልቅ ፋብሪካ ነው ያላቸው። በጣም ትልልቅ። እኛ እኮ የጎጆ ኢንዱስትሪ ውስጥ ነው የምንሰራ ያለ ነው። በጣም ትንሽ፣ እነሱ በጣም ትልልቅ ፋብሪካ ነው ያላቸው። አሁንም ብትጠይቃቸው እነሱ አለው። አሁንም ትግል ይፈልጋል፣ እንደ ንግድ አይደለም ለማለት ነው። ሁለተኛ አሁን branch ያለን አንደኛው የመጀመሪያው የመሸጫ ቄራ ነው። ሁለተኛው እዚህ መስታወት ፋብሪካ አካባቢ፣ ሶስተኛው ደግሞ ወደዚህ ወደ ሶማሌ ተራ ህንፃ ላይ አንደኛ ፎቅ ላይ እንደዚሁ አለን። ግን በአብዛኛው የሚሰራው ያው ቄራ አካባቢ ያለው ነው። እዛ ትንሽ ነገር። ሌላ መናገር የምፈልገው ነገር አሁን እኛ ምርት አለን፣ ከውጭም የመጣ እዚህም በብዛት የምናመርተው ምርት አለን እና ለምሳሌ ፈርኒቸር መስራት የሚፈልጉ ሰዎች ካሉ ገንዘብ ያላቸው፣ በጣም ትልቅ ገንዘብ አይደለም የሚያስፈልገው፣ አመርታለሁ ካላለ በስተቀር እሸጣለሁ ብቻ ካለ ከኛ በ consignment ወስዶ ለመስራት እኛ ፈቃደኛ ነን። ቤት ኪራይ መከራየት ብቻ ነው የሚያስፈልገው። ሌላውን ነገር ከኛ ጋር ወስዶ መስራት ይችላል። ከዛ እዛ ውስጥ ከገባ በኋላ ለምሳሌ በአሊ ፈርኒቸር ስም መስራት ይችላል። ታፔላ እንትን ብሎ እኛ ማስታወቂያ ስንነግር ለምሳሌ ቦሌ branch የለንም፣ ሲኤምሲ branch የለንም፣ እንደዚህ ቢከፍትና ምን ላረግ ነው ቢለን ቢያማክረን እኛ ፈቃደኛ ነን ለመስጠት። ሰርቶ የሚከፍለው ማለት ነው፣ ሽጦ የሚከፍለው ማለት ነው። ይህንን የሚፈልግ ሰው በቅርብ ያሉት ሰዎች ስታናገራቸው የቤት ኪራዩን ለመክፈል ይከብዳቸዋል። ገና ለገና ሰርቶ የማያውቁ ሰዎች ፍርሃቻ አላቸው። ንግድ ፍቃድ ማውጣት ይፈራሉ። ያው እንደምታውቀው አንዳንድ ችግርም ስላለው ይህን ግን ያሟላ ሰው እኛ በ consignment ሰጥተን ሽጦ ሊመልስ agreement ነው ውል ተዋውለን ፈቃደኛ ነች እንደዚህ ለማድረግ። ክፍለ ሀገርም ያሉትም ሰዎች ማለት ነው። ሄደን የራሳችን ሰው ሊያጠና ይችላል። አቅም አለው ወይ፣ ታማኝ ነው ወይ አካባቢው? ምክንያቱም አንዳንድ ጊዜ ያስቸግራል። ሽጦ አልመልስም ሊልህም ስለሚችል እንደሱ ካጠናን ለመስጠት ፈቃደኛ ነን። ሁልጊዜ የማስበው ነገር አለ። እኔ በተለይ ሙስሊሞች ተሰብስቦ ካፒታል በጣም ትልቅ ካፒታል አሳድጎ ለመስራት ፍላጎት አለኝ። ከዚህ በፊትም አንዳንድ ጅማሮች ነበሩ፣ ግን በሀሳብ ደረጃ ነው።
ምክንያቱም ሲተባበር ሰው አቅም ያዳብራል። አቅም ደግሞ ከዳበረ ትልልቅ ፋብሪካዎች ከፍቶ በአክሲዮን ለመስራት ያው ሰው ተቀራርቦ ጥሪ ካላደረክለት አስቸጋሪ ነው ለመቀራረብ ለመምጣት። ግን እንደሱ ብናደርግ ትልልቅ ፋብሪካዎች ለምሳሌ ኢትዮጵያ ውስጥ የብረት የዚህ ከከርሰ ምድር አውጥቶ የመስራት እንትን የለንም፣ እስካሁን የለም። እና እንደዚህ አይነቱን ነገር በሌሎች ሰዎች ከመቀደማችን በፊት ብንሰባሰብ ትልቅ ነገር ውጤታማም ነው። ቦታውም አለ። አንዳንድ ሰዎች አጥንተውት እንደነበር አውቃለሁ። ቢጀመር ብረት ከውጭ አምጥተን እዚህ ዝም ብለን form ሰጥተን ቱቦላሬ ብለን ላሜራ ብለን ከመሸጥ ይልቅ ከዚሁ ከማዕድን ላይ አውጥተን ብረት ብንሰራ ወርቅ ከሚኖርህ አሁን በአሁን ጊዜ ብረት ቢኖርህ ነው የተሻለ ነገር ያለው። ምክንያቱም የማይገባበት ቦታ ስለሌለ ትልልቅ የኤሌክትሮኒክስ እቃዎች፣ ትልልቅ የመስታወት ፋብሪካዎች እንደዚህ አይነት ነገር ለመክፈት የግድ አንዳንድ ጊዜ እስቲ እንሞክራለን። እኛም የሚያስተባብር ሰው ፈልገን ይሄ ቢሆን ሙስሊሙን ህብረተሰብ ይጠቅማል ብዬ አስባለሁ። ወይም ሁሉንም ለሀገርም ነው፣ ሙስሊሙ ብቻ ሳይሆን ለሀገርም ነው።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين الحمد لله። የተከበራችሁ ወንድሞቼ እህቶቼ፣ ይህንን ፕሮግራም የምትከታተሉት ሁሉ አላህ Subhanahu Wa Ta'ala የምንጠቀም አላህ ያድርገን። ባለፈው ሳምንት እያብራራሁት የነበረው ስለ ዘካ የሚገባቸው ሰዎችን እስከ አምስት ያህል ጠቅሼ ሶስቱ ቀርተው ነበረ። ከጠቀስኳቸው መካከል إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين ለባለ ዕዳዎችን ስጧቸው የሚለውን ነገር እያብራራው ነበር። ዕዳ ያለበት ሰው ዘካ ይገባዋል። እስልምና ይገርማል። የሰው ልጆችን ጭንቀት ለመፈረጅ ነው የመጣው። ዕዳ ያለባቸውን ሰዎች ፈርጇቸው ነው የሚለው። የሰው ዕዳ ይሆናል፣ የመንግስት ዕዳ ይሆናል። በሐላል የሆነ ተበድሮ ህይወቱን ለመግፋት የሚችልበትን ነገር የከለከለውን ነገር እንዲፈታለት የሚያስብ ነው። ይህንን ነው እስልምና እያስቀመጠልን ያለው። በቃ ዘካ ለሱ አይነት ሰው ይገባል። ህይወቱን ለመምራት ተበድሮ ህይወቱን ለመግፋት ተበድሮ የሚንቀሳቀሰውን አካል እንጂ ዝም ብሎ በሌላ ነገር ይላል። ስለዚህ እንደነዚህ አይነት ሰዎችን አግዟቸው፣ የሰው ዕዳ ያለባቸውን ዕዳቸውን ፈርጇቸው ብሎ ከዘካ ከሚገባቸው ሰዎች የጠቀሳቸው እሱ። ከዛ ቀጥሎ ወብኒ ሰቢል። ወብኒ ሰቢል ማለት ይገርማል። መንገድ ለወለደው አይደለም። ችግሩ መንገድ ለወለደው ገንዘብ ያለቀበት፣ የቪዛ ያለቀበት ስደተኛ refugee camp ፈረንጆች ላይ የጀመሩት እነዚህ ሁላ ዘካ ይገባቸዋል። ገንዘብ የጨረሱ ሰዎች፣ ምስኪኖች፣ ከአንድ ሀገር ወደ አንድ ሀገር መሄድ ያጡ፣ አልቤርጎ መክፈያ የሌላቸው፣ እንደዚሁም ደግሞ እንደምናውቀው ቀለብ የጨረሰ ከአንድ ወደ አንድ ሀገር በቃ መድረሻ ያጣ ችግሩን መንገድ የወለደበት ይላል። ሱብሃንአላህ የመንገድ መጉላላት ብዛት ሊጠፋበት ይችላል፣ ሊያጣ ይችላል። ፈርጁታል አላህ። እስልምና ይገርማል። የእስልምና solution ያጅበኛል ወላሂ። ከዛ ምን አለ? وفي سبيل الله በአላህ መንገድ ላይ ለሚንቀሳቀሱ ሰዎች፣ وفي سبيل الله በአላህ መንገድ ላይ ለሚንቀሳቀሱ ሰዎች ዘካ ይገባቸዋል። በአላህ መንገድ ላይ ለሚንቀሳቀሱ ሰዎች መሳጅድ ላይ የሚሰሩ፣ መድረሳ ላይ የሚሰሩ፣ ዲን ኺድማ ላይ የሚሰሩ ወይም ደግሞ ለዲን ኢስላም እንቅስቃሴ የሚሰሩ ሰዎች ይላል። መስጂድ የዘካ ገንዘብ ለመስጂድ መስራት ይበቃል። አዎ ይበቃል፣ في سبيل الله ስለሚል ግን ቅድሚያ የተሰጣቸው እነዛ ናቸው። ችግረኞች ሰው ነው ቅድሚያ የተሰጠው። እንደ አንዳንድ ዑለማዎችም እንደ ተርቲብ ያመጡታል። ቅድሚያ እኮ የተሰጠው እኮ እነዛ ነው። إنما الصدقات للفقراء ብሎ ሲጀምራቸው في سبيل الله إنما الصدقات للفقراء والمساكين እነዚህ ችግር ያለባቸው ብሎ ሰብስቦ ሲያመጣ ዘካ የሚገባው እነዚህ ናቸው። ዘካህን ዝም ብለህ መበተን አይደለም። አንዳንድ ሰዎች ከዚህ አንስተው እዛ ድረስ አሰልፉና አንዳንድ ብር ብትን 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 አድርጎት ይገባል። ቢያንስ አንድ ሰው ሽማግሌ ከሆኑ፣ ምንም መስራት የማይችሉ ከሆነ፣ የአልጋ ቁራኛ ከሆነ የዓመት ቀለባቸውን ማመቻቸት እኮ አለበት ሰው። አይወጡም፣ አይሰሩም፣ አይንቀሳቀሱም። አልጋ ላይ ነው የሚተኙት። ብዙ አይነት ጉድ ነው የምናየው ስንዞር እኮ ወላሂ ጉድ ነው የምትለው። እነዚህን ፈርጇቸው ይላል። ሁለተኛ ደግሞ የሰው ልጅ ደግሞ ትንሽ ሁኔታውን ደግሞ ታይና ቀስ አድርገህ ስራ የሚጀምርበትን ነገር ወደ system የሚገባበትን ነገር ማንቀሳቀስ ነው። እነዚህ ነገሮችን ተቋም ስለሌለን ሁሉ ነገራችን ተጎድተናል። የዘካ ተቋም የዘካ center ቢኖረን ኖሮ እነማን ናቸው ችግረኞች? ዛሬ የምታየው ጥቃቅንና አነስተኛ እኮ ማደራጀት እኮ ያለበት እኮ የሙስሊም principle ነበር ህጉ፣ ስርዓቱ። እያንዳንዱ ነገሮች ላይ ገብቶ ምን ሳይሆን እያንዳንዱ እየሰራናቸው ያለ ዘርፍ አለ። እንጀራ ምጣድ የምትገዛላት ሴት አለ እንደየ field ዷ። እንደዚሁም ደግሞ ሲንጀር ግዙልኝ የሚሉ ሰዎች አሉ። እንደየ field ኣቸው አካባቢ የራስ ሰፈር እዛ ገጠር እያቸው፣ ዘመዶች አንተ ውስጥ ያሉ ሰዎች እያቸው ምንድን ነው የሚፈርጃቸው የሚለውን ነገር አድርግ እና ይህንን ነገር ሁላችንም ብናስብበት ዘካን ሰብሰብ አድርጎ ለአንድ ሰው መስጠት የሚሉት ቋንቋ እኔ አልስማማበት። ይሄስ ችግሩ ይራበው ይጥመው አመት አይብላ ያ ሰው ገና ይለወጣል ተብሎ እሱ ይሰጠው ይሄ ሚዛን ይኖራል። እነዚህንም በማይጎዳ መልኩ እያደረግ ሚዛኖችን እየሰራህ መሄድ አለብህ እንጂ አንተ እኮ አይደለም እኮ ድሃ ያደረግከው፣ አንተ እኮ አይደለም እኮ ሀብታም ማድረግ የምትችለው አላህ ነው። ግን ይገባዋል ወይ? የዘንድሮ ዓመት ዘካ አላህ ሰጪ አድርጎኛል። በዚህ እነዚህ ሰዎች በመጡ ስለዚህ 99ኛችሁ ዝም በሉ አንዱን ብቻ ልስጠው የሚል እኔ አልስማማም። ዑለማዎችን በዚህ ነገር ላይ ሀሳብ ቢሰጡበት ጥሩ ነው። ግን ሚዛንያ እንደ ሚዛን አድርጎ ሰዎችን አይቶ እነዛን ቀለባቸውን ለኑሮ የሚሄዱበት ነገር እያስተካከለ ቢሄድ ኸይር የሆነ ነገር ይመጣል። يمحق الله الربا ويربي الصدقات። ሱብሃንአላህ፣ ሪባን በቃ ድምጥማጡ ሲያጠፋ ገንዘብ ሰደቃ ደግሞ ያፏፏል ያለው ሁለቱም መሰበክ አለባቸው። ሪባ ገንዘብን እልም እንደሚያደርገው ሁሉ ሰደቃ ደግሞ ገንዘብን ያፏፏል። ስለዚህ ስጥ ነው። የሚገርም የአላህ ሂክማ የሰው ልጅ ወደ ሪባ የሚገባው፣ ወደ ሐራም የሚገባው፣ ወደ ችግር የሚገባው ዘካ ከልክለ ነው፣ ሰደቃ ከልክለ ነው። አብሽር አይዞህ ችግር እኔ ያለው ሁሉ ስንለው ይሄን ሁላ ነገር ደግሞ አላህ ቁርአን ሲያያይዘው ሱረቱል በቀራን ከፍታችሁ እዩት። ሪባን ሲከለክል ካጠገቡ ግን ዘካንና ሰደቃን ተግባር ላይ አውሉ ብሏል አላህ። አንድ አካባቢ አንድ መንደር በትክክል ዘካ የሚያወጡ ከሆነ በትክክል ሰደቃ የሚሰጡ ከሆነ ምን ቸግሮት ነው ሪባ ውስጥ የሚገባው? ስለቸገረ ይግባ ማለት አይደለም። ቸግሯቸው የሌላ የአክፍሮት ኃይል በር እየተከፈተ እየተመቱ ያሉ ሰዎች አሉ። ለዚህ ተጠያቂ እኛ ነን። በትክክል ዘካውን ሰጥተናቸዋል። የገጠር ሰዎች ጋር አይተናቸዋል። 10 20 30 የሚወልድ ላሞችን ገዝተን ብንሰጣቸው እኮ ለ10 ቤተሰብ እኮ ፈርጀናል እኮ። ሰውም አይቸግሩም፣ አይለምኑም፣ አይከፍሉም። እዛ ኑሯቸው ይገፋሉ። ይሄ ነገር እኛ ጠፍቶን በጥበብና በዘዴ ያገኘነው እየመሰለን ዘካን እየከለከልን ሰደቃን እየከለከልን አከሌ ወለድ በላ ብለን ለመጮህ ግን አንደኛ ነን። ተጠያቂው እኛም እንዳለብን ገንዘቡ ላይ እኛ እንዳለንበት ስለከለከል ነው። ወደ ሐራም ለካ የኔ ገንዘብ ገፋፋው ማለት ነው። አረ እንደው የሚገርም የአላህ ሂክማ ዘካ ስጡ አለ፣ ሰደቃ ስጡ አለ። እዛ ቁርአን በቀራ ላይ እኮ ነው። ወረድ ያለና ደግሞ ዘካን ሰደቃን ደግሞ እንደው ምን አለ? እሺ እንዳይቸገሩ አበድሩትም አለ። አያተደይን አመጣ እኮ። አያተደይን ሲያመጣ እኮ ብድር ስጡ በሚለው ሰዓት ላይ እኮ ብድርን በምትሰጡ ሰዓት ላይ እንደው ባጠገባችሁ ተጣጣፉ።
የሚጽፍ ሰው ከሌለ ደግሞ فرهان مقبوضة ዋስ አስይዙ፣ የሚያዝ ዕቃ አምጡ አለ፣ የሚያዝ ነገር አምጡ አለ። እስልምና ገር አድርጎ ነው እኮ የሄደው። አናበድር፣ ዘካ አንሰጥ፣ ሰደቃ አንሰጥ። ሰው ብቻ ወደ ወንጀልና ወደ አክፍሮት ሲሄድ ዳር ሆነን የምንቀመጥ ሀብታሞች አላህ ነገ እኮ ይጠይቀናል። ምክንያቱም የዘካ ገንዘብ ሐቅ አለው። ሰው ልጅ ወደዛ ውስጥ ይግባ፣ ስላላበደር ነው ስላልሰጠነው ሄደብን ይሂድ ማለታችን ሳይሆን ያም ሰው ሰብር ያድርግ፣ ወደ ሐራም አይዘፈቅ። ግን ለአክፍሮት ኃይል በር የሚከፈተው እኛ በተዘናጋንባቸው ስራዎች ናቸው። ስንትና ስንት ኪሎ ሜትር ውሃ የሚቀዱበት ንጹህ ውሃ ያጡ ሰዎች እነሱ ሄደው ያወጡለታል ውሃ፣ ድልድይ ይሰሩለታል፣ ሆስፒታል ይከፍቱለታል። እኛ በጥቃቅን ነገር መስጂድ ስር እንጣላለን። በኋላ ደግሞ መስጂድ ስር ደግሞ መተን ደግሞ መድረክ ስናገኝ አከሌ ከፈረ ብለን እናገራለን። እኛ ሪፖርት አቅራቢ ነን እንዴ? ምን ሰራን? ምን አድርገናል? እኛ ለዚህ ህብረተሰብ ወላሂ ቤት ሰርተንለታል፣ እንደ ጉድጓድ ውሃ አውጥተንለታል፣ ለችግር አብሽር ብለንለታል። ለሪፖርት እኮ ነው የምንቀርበው እኮ እኛ። ወላሂ ስንትና ስንት company ያለን ሰዎች፣ ስንትና ስንት ፋብሪካ ያለን ሰዎች ለህብረተሰብ የሚጠቅመውን ነገር ሳንሰራ ካለፍን ነገ ያንተ ገንዘብ ማንም ነው የሚጫወትበት። 18 ሰዓት 21 ሰዓት ቻይና፣ ቱርክ በአውሮፕላን ይሽከረከራል። 30 ደቂቃ እኮ የቲሞችን ለመዘየር ፕሮግራም እኮ የሌለው ሀብታም እኮ ነው። አሁን 30 ደቂቃ መኪናው አስነስቶ አንድ ብርቱካን 1 ኪሎ ብርቱካን ወተት ገዝቶላቸው ብሎ ቢወጣ ምን አለ? ነገ እኮ የኛ ልጆች እኮ የቲም ይሆናሉ። ወላሂ የቲም ይሆናሉ። ስለዚህ የቲሞችን ማየት ምስኪኖችን ማየት የሁላችንም ኃላፊነት ስለሆነ ዘካ በኢስላም ያስቀመጠው ህግ አለ። የዘካውን ገንዘብ አብሮ ራሱ ለዘመዶቹ ለቤተሰቦቹ ያከፋፈለ ሰው አላህ ገንዘቡን ይጨምርለታል፣ ምንዳውን ደግሞ ሁለት ሀገር ደስተኛ ይሆናል። በዚህ ጉዳይ ላይ ሁላችንም እንድንበረታታ ለማስታወስ ያህል ነው።
Okay ኡስታዝ፣ ሌላ ምንድነው ይሄ ዘካው የግድ ረመዳን ሲመጣ መውጣት የለበትም። ያው አመት ሲሞላ ነው የሚለው አይደለም ሸሪያው ላይ ቁርአን ላይ ያስቀመጠው። ግን ብዙ ሰዎች ረመዳን ካልመጣ አመት እንኳን ቢሞላው የማይሰጡ በርካታ ሰዎች ያጋጥማሉ።
ሁለት ነገር ያለው አንደኛው ዘካ የአንድ የዘካ ግዴታ አንድ ገንዘብ ንግድ ከጀመረ ጀምሮ ወይንም የተቀመጠ ገንዘብ አመት ከሞላው ዘካ ይውጣበት ይላል። የገባን አመት ከሞላው እንጂ በረመዳን እኮ ሰው ዘካ የሚያወጣው ምንድን ነው? የዛን ጊዜ ነው ሸይጣን ስለሚታሰር አድዓፈ ሙዳዓፈ ይሆንልኛል ብሎ ስለሚል የሚለውን ነገር አስቦ ነው እንትን የሚለው። ይሄ አይደለም። ዘካ የሚወጅበው አመት የሞላው ገንዘብ በንግድ የተሰማራ አመት የሞላው ገንዘብ ዘካ ይወጅብበታል። ይሄ ደግሞ ረመዳን ይምጣም ረመዳን አይምጣም የስራው እንቅስቃሴ rotate አድርጎ ረመዳን የሚያስገቡ ሰዎች ምሳሌ አለ። አንዳንድ ነጋዴዎች ምንድን ነው የሚያደርጉት? አመት ሳይሞላው አሁን ያወጡና ራሳቸው ረመዳን ላይ ደግሞ ያወጡና በቃ የኔን ወደ ረመዳን አስተካክየዋለሁኝ ብለው አብዓፈ ሙዳዓፋ እንዲሆንላቸው ብለው የሚሰሩ ሰዎች አሉ። የገባና ጀማ አሁን ምሳሌ ዘንድሮ ሶስተኛው ወር ጀመረ፣ ስድስተኛው ወር ላይ ረመዳን ገባበት። ያው የሚሰጠውን ነገር ነው ወደዚህ አምጣው የሚለውን ነገር አምጥቶ ይሰጣል። ግን ዘካ የሚፈለገው ዋናው ምንድነው? የገንዘቡ አመት ነው መጠበቅ ያለበት፣ የገንዘቡ አመት ነው። ረመዳን ላይ እንደ ሰደቃም አጅሩ ይባዛልኛል ብሎ ስለሚሰራ ነው እንጂ ዘካ ያ ነው። ሁለተኛ የዘካ አሰጣጥ ሰዎች አንዳንድ ሰዎች ማውቃቸዋል። በጣም በጣም በቅርቡ እኔ የሚያጅብህ ዘካ የሚሰጡ አንዳንድ ጓደኞች አሉ። ቅድም የተናገርኩት ስምንት ቦታዎች አሉ። ያ ስምንቶቹ አይለቁም። ስምንቶቹ ህግ ናቸው። ግን አንድ ነጋዴ ያለ አራት ቦታ ያካፍለዋል ገንዘቡን። የሚገርምህ አራት ቦታ ያካፍለዋል። ምሳሌ 100,000 ብር የሚያወጣ ከሆነ 25 25 25 25 ያደረገውና 25,000 ብሩን በሚስቱ ዘመዶች በኩል ያሉ ችግረኞችን እንኪ ስጫቸው ብሎ እሷ ይሰጣታል። 25ቱን ደግሞ በአባቴ በኩል ያሉ ችግረኞችን ደግሞ ልስጣቸው ብሎ ይሰጣል። 25ቱን ደግሞ አንድ እጁን ደግሞ አካባቢ ላይ ያሉ ምስኪኖች እነማን ናቸው ብሎ አሁን በ percent አካፍሎት ነው ይሰጣል። 25ቱን ደግሞ እሱ ጋር የሚሰሩ ሰዎች ሆነው መስሪያ ቤት የሚሰሩ ሰዎች የሚቸግራቸውን ሰዎች እንደሚያስተካክላል። ይህ 25 25 ነጠልኩት እንጂ አሁን ዛሬ በጣም በብዙ ሚሊዮን የሚያወጣው ግን በእነዚህ ሰንሰለቱ የሚያደርገው በሚስቱ በኩል፣ በሱ ዘመድ በኩል፣ በአካባቢ ችግረኞች በኩል፣ በመስሪያ ቤት በኩል ያሉት በደንብ አድርጎ ሲያስተካክልላቸው ተመልከት፣ ረሕመቱ ይፈሳል። ያ ልጅ አሁን ሀብታም እየሆነ ነው የመጣው። ወላሂ አልዓዚም። እንደውም ከኛ ጋር የምንገናኘው በአካባቢ ካሉ አይታሞች ችግረኞች ጋር ስናወራ ነው ይሄን ቀሳብ ያጫወተን። ግን ስምንቶቹን አይለቅም። አራት ቦታ ይውጣ ተብሎ እንዳትይዝ ብዬ ነው ያወጣጡ። ስለዚህ እንደዚህ ነገሮች አሉ። አንድ ሰውዬ ደግሞ በጣም የማውቃቸው ዘንድሮ ብቻ ባለፈው ስንሄድባቸው ምን አሉ? ዘንድሮ ወደ 15 ሚሊዮን ብር ዘካ አውጥቻለሁ አሉ። የሚያጅበው 5 ሚሊዮንን አንድ ማውቃቸው ያስለመድኳቸው እንደዚህ ሁላ የሚገባቸው ሰዎች አሉ፣ እነሱ ሰጥቻለሁ አለ። 10ሩን ግን ትልቅ እንግዳ አላህ ስላመጣብን በላ እንዳይወርድብን እፈራለሁኝ ብዬ ሶሪያና የመኖችን አሰለፍኳቸውና ፓስፖርታቸውን copy copy አድርጌ 500 500 ብር ሰጠዋቸው ድጋሚ እንዳይመጡ ብለው 10 ሚሊዮን ለሱ የጨረሱ ሰውዬ አሉ። ማውቃቸው ሰውዬ አሉ። እሳቸው ሰውዬ ያስቀመጡልኝ ጉድ የሚገርመኛል። የዘንድሮ ዘካዬን ጨርሼ ከሚቀጥለው ማገኘው ብዬ ተበድሬ የማወጣበትን ጊዜ እኮ አለ። ሱብሃንአላህ። እንኳን ሰው ሊያስቀምጥ ቀርቶ ገና በሚቀጥለው ገና አገኛለሁ ብሎ እንኳን የሚያወጡ ሰዎች እንዳሉ በአላህ ባሪያዎች አሉት ባሪያዎች። ምን ያህል እንደራቀን እንወቅ። የሚያስጨንቀን ዛሬ የበላያችን ስንመለከት ነው የምንጠፋው። ታች ታች ያለው አልተመለከተም። የሚገርመው ይገርመኛል የአላህ ንግግር፣ እንደው ገንዘቡ ዘላለም የሚያኖረው መሰለው ይላል። አያሕሰቡ አነ ማለሁ አኽለዳ ከላ ለዩንበዘን፣ ይጠንቀቅ ነው አላህ ያለው። ስለዚህ ይህንን ነገሮችን እንደው ዑለማ ብንጠይቅ ብዬ ነው።
እንግዲህ ኡስታዝ እስካሁን ድረስ ስላደረግልን ገለጻ ባላህ እናመሰግናለን።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶባሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
تجنى الأماني بالعمل، بالعمل.